ሴቶች ብዙ የምንጎዳው ነገሮች አሉ፣ የምንፈልገውም ነገር አለ እና ፍላጎቷን ማሟላት አለብህ ልጄ። ፍላጎቷን በቃ የምትጎዳበት ነገር ካለ፣ ቅር የሚላትን ነገር ካለ አስተካክልላት፣ አሟላላት። እኛ ብዙ ጉድለቶች ብዙ ጊዜ ይገኛል። በሴት ላይ ብዙ ጉድለት አለ። በቃ ማወቅ አለባችሁ። በቃ አውቃችሁ ያው ቢበልጥ ወንዱ ለሴቷ ማዘን አለበት። በቃ ሴቷ እንዳትጎዳ ማድረግ አለበት ነው የምለው። አዎ በቃ ሴት ልጅ ብያለሁ፣ ብዙን ጊዜ ብዙ ጉድለት አለባት፣ ብዙ ነገር በቃ ልውለድ ብትል ስትወልድ ትጎዳለች፣ ስታጠባ ትጎዳለች፣ በቤት የሆነ ነገር ሲጎድልባት ትጎዳለች። ጓደኛስ የታለች?
ማ ህያብ አልመጣችም እኮ፣ ብቻዬን ነው የመጣሁት።
ብቻህ ነው?
አዎ።
ለምን?
ሰላም ሰላም፣ እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ እንዴት ናችሁልኝ? አላችሁልኝ? ፈጣሪ የተመሰገነ ይሁን። ያው ኦርቶዶክስ ሃይማኖት ተከታይም ያው የአብይ ጾም ላይ ነው። እስልምና እምነት ተከታዮችም ረመዳን ጾም ላይ ናችሁና እንኳን አደረሰን እንኳን አደረሳችሁ። ጾማችን የበረከት ጾም ይሁንልን። ያው እኔ ያለሁት ቡታጀራ ነው። ቡታጀራ ከመጣው አንድ ቀን ነውና ነገ ልመለስ ነው። የመጣንበትም አንድ ፕሮግራም ነበረ። ቲክቶክ live ስርጭት የተከታተላችሁን ካላችሁ በእኔ ቤት፣ በቡሪኬ ቤት፣ በዊና ቤት፣ በኤሎ ቤት ቀጥታ ስርጭት ነበረን። ለጻዲቁ አባታችን አቡነ ተክለ ሃይማኖትና ቅዱስ ገብርኤል ቤተክርስቲያን ህንፃ ማሰሪያ ገቢ ማሰባሰቢያ እዚሁ እኛ ሀገር ቡታጀራ ላይ ትናንትና ማታ በሚገርም ሁኔታ፣ በሚያስደንቅ ሁኔታ ከ2 ሚሊዮን ብር በላይ ቀጥታ ስርጭት በላይ ተሰብስቧል እና ይሄ ሁሉ ያው የፈጣሪ ስራ ነውና የእናንተም ድጋፍ ቤተሰቦች የእናንተም ድጋፍ ነበረበት። በጣም ነው የምናመሰግነው። ክበሩልን። ነገ ልመለስ ነው ወደ አዲስ አበባ እና ከመመለስ በፊት እናቴ ማግኘት ትፈልጋለሁ አንተን፣ እማወራህ ነገር አለ። ለምለም የሆነ ነገር ለምለምም ነፃነትም የሆነ ቪዲዮዎች አሳይታም አንተን ማግኘት ትፈልጋለሁ፣ ከአንተ ጋር እማወራው ነገር አለ ብላኝ ዛሬ ከእናቴ ጋር ቀጠሮ አለኝ። እናቴ እስክትመጣ ደግሞ እኔ ትንሽ አንዳንድ ነገር ልበላችሁ። እናቴ ከመጣች በኋላ ደግሞ ምን እንደምትለኝ አላውቅምና ትመጣና እንግዲህ ካሜራ ደቀኛለሁ። ካሜራ ማትፈልግ ከሆነ cut እናደርገዋለን። አይ ይቀረጽ ችግር የለውም የምትል ከሆነ እንቀርጻለን። እና ቤተሰቦቼ ስለ ህያብ አንዳንድ የምትጠይቁኝ ቤተሰቦች አላችሁ። አሁን ሰላም ነው ነገሩ። ትንሽ የቤተሰብ ነገር ስላለ በቤተሰብ መፈታት አለበትና እስካሁን ያው እኔ ጋር ነች። እኔ ደግሞ ያለሁት ቡታጀራ ነው። ነገ ልመለስ ነው ወደ አዲስ አበባ። ከመመለሴ በፊት እስኪ ከእናቴ ጋር አሪፍ ቆይታ ይኖረናል ብዬ ተስፋ አደርጋለሁ። የእናቴ እኛ ቤት የእናቴ የተንቢ አይደለም፣ የተንቢ ሳይሆን የእናቴና የአባቴ ምርጥ ወዳጆች አላችሁ። እናቴና አባቴን በጣም የምትወዷቸው፣ በእናቴ ምክር በአባቴ በቃ ምክር በጣም በጣም በቃ የምትደነቁና የእነሱን ምክር የምትወዱ ምርጥ ምርጥ audience ኦች አላችሁ፣ ቤተሰቦች አላችሁ። ዛሬ እናቴም ያው ከኔ ጋር ቀጠሮ አላት። ይህንን ቪዲዮ እናቴ ፈቃደኛ ከሆነች ይለቀቃል። ተጋበዙልኝ ልላችሁ እወዳለሁ። ያው ህያብ ቡታጀራ ይዣት አልመጣሁም፣ ብቻዬን የመጣሁት ፕሮግራም ነበረን ብያችኋለሁ ቀደም ጊዜና ትንሽ እኔ ደግሞ የጠረጠርኩት አንድ ነገር አለ። ያው ቡታጀራ ስለ እንደመጣው ስላወቀች እናቴ እቤት አልሄድኩኝም እና እዚህ አንድ ላይ ነበር ያደርነው። ፕሮግራሙ እስከ 9 ሰዓት ስለነበረ ቤት መሄዱ በትንሽ ይከብዳልና እዚህ ሌላ ቦታ ነው ያደርኩት እና እናቴ አንድ ነገር ጠርጥሬያለሁ ትንሽ ስለ እኔና ስለ ህያብ፣ ያው ስለ ህያብ ጉዳይ ትንሽ ሳትሰማ አይቀርም፣ የሆነ ነገር ጠርጥሬያለሁ። ያው እሱ ካልሆነ አሪፍ ነው፣ ግን እሱን ከሆነ እናቴ መቼም በቃ እርግጠኛ ነኝ ወይ በሆነ ነገር ይዛብኝ ልትቆጣኝ ነው ወይ ደግሞ አላቅም። እኔ ግራ ገብቶኛል። በጣም እየጠረጠርኩ ነውና እውነት ከሆነ በያ ጉዳይ ከሆነ እናቴ ካሁኑ ነው ይቅርታ፣ እኔ አጥፍቼ ከሆነ እናቴ ከመምጣትሽ በፊት ይቅርታ፣ ይሄ ቪዲዮ ደግሞ ወይ ነፃነት ወይ ለምለም ልታሳየሽ ስለምትችል በጣም ይቅርታ እናቴ። እና ቤተሰቦቼ ብዙ አላውራ፣ ያው ረመዳን ነው ይደክማችኋል አውቃለሁ። ይሄ ቪዲዮ ደግሞ ከፍጥር በኋላ ነው የምታገኙት። ከዚህ በኋላ ቪዲዮ ምንጭ ነው ከ1 ሰዓት ተኩል በኋላ ይሆናል ረመዳን እስኪያልቅ ድረስ። ብዙ የኔ ወዳጆች አረብ ሀገር ያላችሁ እህት ወንድሞቼ ረመዳን ስለሆነ 12 ሰዓት አካባቢ አይመቻችሁም። በስራ በጣም busy የምትሆኑበት ሰዓት ስለሆነ ከ1 ሰዓት እስከ 1 ሰዓት ተኩል or እስከ 2 ሰዓት ድረስ የኛ ቪዲዮ ታገኛላችሁ ማለት ነው። እናቴን ትንሽ ደቂቃ እንጠብቃትና ከእናቴ ጋር አሪፍ ቆይታ እናደርጋለን። እናቴን እንጠብቃት። እንቀመጥ እስኪ። መታለች እናቴ መታለች። ምንድን ነው? ቆይ እዚህ ነው የተቀጣጠርነው፣ ግን አረፈድሽ።
ደህና ነህ?
እንዴት ነሽ እናቴ?
ደህና ነህ?
ነይ እዚህ ጋር።
ለምን ቀረ?
እቤት ማታ አላየሽም? አላሳየሽም? ነይ እዚህ ጋር ቁጭ በይ።
ጠብቄሽ ልጄ መጣ ብዬ እኔ እስከማይ ጨንቆኛል።
አልተመቸኝም እኮ ነው።
ኧረ
ማታ አላየሽንም? እስከ 9 ሰዓት ድረስ።
አዎ
እስከ 9 ሰዓት ድረስ
እኮ እኔ ደግሞ ንፍቅ ብለኸኝ ነበረ። ቀረብኝ በቃ። ከዛ በቃ እሺ ነገ ማገኘዋለሁ ብዬ ያው ጓደኛስ የታለች?
ማ ህያብ አልመጣችም እኮ ብቻዬን ነው የመጣሁት።
ብቻህ ነው?
አዎ።
ለምን?
ብቻ ያው እሷ ትንሽ ትንሽ የሆነ እናቴ ምን ብዬ እንደምነግርሽ አላውቅም። በቃ እሺ ትምህርቷ በጣም እንትን ነው። በትምህርት ብለሽ ይሻላል እናቴ አንቺን ከምትጨና አይ ደብቄሽ አይደለም ምንም ነገር ደብቄሽ ሳይሆን ትምህርቷ ስለማይመቻት እሷ እዛ ነች።
እዛ ናት።
አዎ
እኔ አብራችሁ ትመጣላችሁ ብዬ ጠብቄያችሁ በቃ እሷንም አንተም በቃ ፈልጌህ ነበረ። በቃ እንዲሁ ፊት ፊት የመጣ አሁን እሷ በቃ እሷም ናፍቃኝ ነበረ። በቃ እንግዲህ ለምን እንደቀረች እኔ ምንም አይደለም። እግዚአብሔር አንድ ቀን በሰላም ያምጣችሁ።
አሜን አሜን። ኧረ እናቴ እንመጣለን።
አዎ እንመጣለን። በሰላም በፍቅር በሰላም ኑልን። አዎ ባላችሁበት ሰላም ሆኑ።
አሜን። እናቴ
አቤት።
ለምን ጉዳይ ነው? ለጥብቅ ጉዳይ እፈልጋለሁ ብለሽኛል። ወደ ጉዳዩ ከመግባትሽ በፊት ማለት ነው የአንቺ ቤተሰቦች አሉ፣ አንቺ በጣም የሚወዱሽ ሰዎች አሉና ሰላም በያቸው እስኪ።
እሺ፣ ሰላም ሰላም፣ ሰላማችሁ ይብዛ ባላችሁበት። የልጄ የስራ ባልደረባዎች፣ ጓደኛዎች እንወዳችኋለን። ባላችሁበት ሰላም ሁኑልን፣ ጤና ሁኑልን። አዎ ሰላማችሁ ይብዛ፣ ፍቅራችሁ ይብዛ። እና ያው ልጄ የመጣበት ጉዳይ ነግሮኛል፣ ደስ ብሎኛል።
ተሳክቷል ደግሞ እስከ 9 ሰዓት 3 ሚሊዮን ብር።
ተሳክቷል። በጣም በጣም ነው ደስ ያለን። እንዳውም ቤተክርስቲያን እኔም እዛ ሄጄ የነበረ ሁሉንም ነገር ሰምቻለሁ። 3 ሚሊዮን ምናምን ገባሉ። በጣም ደስ ብሎን በእልልታ ነው የመጣ ነው። በእልልታ ነው ተመርቃችኋል። ምርቃቱ ይድረሳችሁ። አዎ እዛም ቤተክርስቲያን ሁሉም እናቶች መርቀዋል፣ አባቶች መርቀዋል። እና ባላችሁበት ሰላማችሁ ይብዛ፣ ጤናችሁ ይብዛ፣ ፍቅራችሁ ይብዛ። አዎ አገራችን ሰላም ይሁንልን።
አሜን።
ኢትዮጵያችን ሰላም ትሁን።
አሜን።
አዎ የወጣ በሰላም ይግባልን።
አሜን።
መንገዳችን ሰላም ይሁን።
አሜን።
እናንተም ሰላም ሁኑልን።
አሜን።
ፍቅር ሁኑልን። በፍቅር በሰላም በጤና ኑሩልን።
ደስ ብሎናል። ደስታ አይለያችሁ እና አቤት።
እሺ እናቴ። አሁን ሰላም ብለሻል፣ መርቀሻቸዋል። የአንቺ ምርቃት አያልቅም። ለምን እንደፈለግሽኝ ለጥብቅ ጉዳይ እፈልግሃለሁ ብለሽኝ ነው የመጣሁት። የተገናኘ ነው እኔና አንቺ። ጉዳዩን ንገሪኝ። ነፃነትና ለምለም ነው ያሳዩኝ። ምንድነው እንደዚህ እንደዚህ ነው ያልሽኝ? አስደነገጥሽኝ እኮ እናቴ።
አዎ እኔ ያው ጓደኛ ስላላገኘኋት ነው ትንሽ።
ህያብን?
አዎ እሷን ለምን አላገኘኋትም? እንዴት ነው አንድ ላይ አይደላችሁም ወይ ብዬ ነው የፈለኩ። በቀደም
Okay እናቴ፣ አሁን ለምለምና ነፃነት ህያብ ስታለቅስ በቪዲዮ አሳይተውሽ ነው አይደለ?
አዎ።
ያለቀሰችው እኔና እሷ ተለያይተን አይደለም እናቴ። ይሄ ጉዳይ ደንግጠሽ ምናምን እኔን አውርተሽኝ ከሆነ ህያብ ያው ያለቀሰችው ሌላ ነገር ነው። ያው እዚህ ጋር በቪዲዮ መናገር ባልፈልግም እናቴ በሌላ ነገር ነው። እነ ለምለም ከነገሩሽም ለነሱ ነግሬያቸው ነበረ። እነሱ ነግረውሻል?
ትንሽ ጨረፍታ ነገር ነው።
እሺ ምንድን ነው አስጨነቅሽኝ እኮ ጠይቅኝ። እሺ በቃ እኔ እመልስልሻለሁ።
በቃ እንትን ያው ለምን የምትፈልገው ነገር ሴቶች ብዙ የምንጎዳው ነገሮች አሉ፣ የምንፈልገውም ነገር አለ እና ፍላጎቷን ማሟላት አለብህ ልጄ። ፍላጎቷን በቃ የምትጎዳበት ነገር ካለ፣ ቅር የሚላትን ነገር ካለ አስተካክልላት፣ አሟላላት። እኛ ብዙ ጉድለቶች ብዙ ጊዜ ይገኛል። በሴት ላይ ብዙ ጉድለት አለ። አዎ በአንተ ላይ ቅሬታ እንዳይኖርባት ነው እኔ ምፈልገው። ምን ፈልገሻል? ምን ጎሎሻል? ባቅምህ ማለት ነው። የጎደላት ነገር የተቸገረችው ነገር ካለ ጠይቃት። አዎ እኔ በቃ ደስ ብሏት ብትኖር፣ ደስ ብሏችሁ በደስታ ብትኖሩልኝ እኔ ደስ ይለኛል። አዎ ምንም የእሷ ቅሬታ አልፈልግም እና ስሟም ወርቅነሽ ነው። አንድ አክስቱ ወርቅነሽ አውጥታላታለች እና የእሷ ቅሬታ እኛ አንፈልግም። ደስታዋ ነው የምንፈልገው። ደስታዋ፣ ፍቅሯ፣ ሰላሟ ነው የምንፈልገው። እግዚአብሔር በሰላም ያኖራችሁ። አዎ ሰላማችሁ ብዝት ይበል። አዎ እኔ በቃ ምን ሆናለች? ምንድነው ጉለቷ? ምንድነው ምን ሆና ነው? ምን ተቸግራ ነው ብዬ ይሄ ልጠይቅህ ነው የፈለኩ ልጄ፣ የፈለኩ ለዚህ ነው።
ምን ሆና ነው እናቴ? አሁን አንዳንድ በቤተሰብ መሀል የሚያልፍ ነገር አለ አይደለ? ቤተሰብ ራሱ የሚጨርሰው ነገር ያው ህያብን እንደምታውቂያት ምን ማለት እንደምችል አላቅም እናቴ። ትንሽ ቶሎ የሚከፋት ልጅ ነች። ብዙ ብዙ ጫና ስላለባት ቶሎ ትከፋለች። ያው እሷ ስታለቅስ አንቺ አይተሽ ደንግጠሽ ምንድነው ብለሽ ጠይቀሽ እነ ለምለም ያው የሆነ ነገር ሲፈጠር እኔ ለለምለምና ለነጻነት ስለምነግራቸው እነሱ ነግረውሻል፣ አጫውተውሻል። በቃ ትንሽ የቤተሰብ ነገር ነው። እናቷም ያው ለአንድ ለሳምንት ያክል አንተ ጋር ትሁን፣ ትንሽ እረፍት ታገኝ፣ እረፍት እስክታገኝ አንተ ጋር ትሁን ብላ ፍቃዷን ሰጥታ ያለችው እኔ ጋር ነው እናቴ። አዎ እኔ ጋር ናት። አሁንም እዛ ናት። Class ገብታ ከ class መልስ እኔ ጋር ናት።
ደስ ይለኛል።
ያው ነገሩ ያው እናቴ እንደዚህ እንደዚህ ብዬ መናገር ባልፈልግም ለአንቺ ምንም የምደብቅሽ ነገር የለም። ህያብን እንደ ልጅሽ ነው የምትወጃት። የልጅሽ እጮኛ ነች። ወደፊት ልጅሽ የሚያገባት የልጅሽ ፍቅረኛ ነች እና በዛን ያክል አንቺም ተሰምቶሽ ነው ፈልጋለሁ ያልሽኝ። ያው እኔ ለአንቺ እንደዚህ እንደዚህ ብዬ አልነገርኩሽም። በጣም ይቅርታ እናቴ። ሲቀጥል ያው ህያብም አሁን ምንም አትልም። ምን አለ መሰለሽ እናቴ፣ ያው እኔና ህያብ እናቴ ልንኮራረፍ እንችላለን እንጂ አንጣለም። አንድ ነገር እኔ ስነግርሽ እኔ ልጅሽ ነኝ አይደል?
ነው።
ልጅሽ ወደፊት የሚያገባት ምንድን ነው የሚባለው? ላንቺ ምራት ነው የሚባለው? ምንድን ነው የሚባለው?
አዎ ይባላል።
ምራት ምራት። አንቺ ነሽ ለሷ ምራት የምትያት?
ምራቴ።
እሷ ናት።
እሷ ለእኔ ምራቴ ነች።
Okay።
እኔ አማቷ ነኝ።
አማች።
እኔ አማት።
አማት።
አባትህ አማች።
Okay፣ አማት።
እኔ አማት።
Okay፣ ልጅሽ የሚያገባት የወደፊት የአንቺ ልጅ ናት። በቃ ልጅሽ ናት።
አዎ ልጅ ናት። አዎ ልጄ ናት።
እና ማስተላለፈው መልእክት አለ
ልጄ ናት
ካልሽ መናገር ትችያለሽ። ያለፈ ነገር ነው እናቴ። እና ያው ከካሜራ ውጪ እነግርሻለሁ፣ ከአንቺ አልደብቅሽም። አሁን ሰላም ነው። መናገር የምትፈልጊው ነገር ካለ እናቴ ተናገሪ።
በቃ ለወደፊቱ እኔ የእናንተ ስርዓት ሊያሳየኝ ፈጣሪ እፈልጋለሁ። ስራችሁ ሰፍቶ የእናንተ ስርዓትን በትዳር ልትኖሩልኝ፣ በፍቅር ልትኖሩልኝ፣ ፍሬ አፍርታችሁ ተከባብራችሁ ብትኖሩልኝ ደስ ይለኛል። ልትኖሩልኝም ፈቃደኛ ነኝ። አዎ በቃ በትዳር አንተ የጎደላትን አሟልተህ ቅር ያላትን ነገር እያስተካከልክ ምንድን ነው ምን ጎሎሻል ዛሬ? በቃ ለምን ሴቶችኛ ሲከፋን በፊታችን ያስታውቃል። በጥያቄም ብቻ አይደለም። አዎ ምን ነው የጎደለሽ ነገር አለ ምን አጥተሻል ብትሉ በቃ ሳይበላ ይወፈራል፣ ደስ ይላል። አዎ እና ያችን ጉድለቷን ማስተካከል ቅሬታዋን ምንድን ነው እና በቃ ፍቅር ከሁሉም ነገር ፍቅር ካለ በቃ ይሄ ያለ ይሄ ያለ እንዲህ ነው በቃ የጎደላትን ቅር ያላትን ነገር ካስተካከልክላት ከዛ ፍቅር ከሰጠሃት ፍቅር ከምግብ በላይ ነው። ጥሩ ንግግር፣ ጥሩ ፍቅር፣ ጥሩ ምክር ከምግብ በላይ ነው። አዎ እሷ ካላወቀች አንተ መምከር፣ አንተ የሳትከው ነገር ካለ ምናልባት እሷም ብትመክርህ የመከረችህንም እሺ ማለት ይሄ ቢሆን ይሄ ነው ተባብላችሁ እዛ በቃ ብትኖሩልኝ መጨረሻችሁ እግዚአብሔር አምላክ ፍጻሜያችሁን ያሳምርልኝ። አዎ እቅዳችሁም ፈጣሪ አምላክ ያስተካክለው፣ እቅድህን ያሟላልኝ መድኃኔዓለም። አዎ መጨረሻ እግዚአብሔር ያውቃል። በፍቅር ኑሩልኝ። እኔ ያው በአንተ መካከል ሳጣት ነው ትንሽ ቅርታ ብሎኝ ቅር ብሎኝ ነበረ። ምን ሆነዋል ምን ሆናለች የሚለው ነው አንተን ላገኝህ ልጠይቅህ ያልኩት እና በቃ ጉድለቷን ሙሉ ለሙሉ ምን አለ ምን ጎደለ ተባባሉ። በቃ ተባባሉ እና በቃ መመካከር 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 ደስ ይላል። በፍቅር ኑሩልኝ። እግዚአብሔር ሰላማችሁ ፍቅራችሁ ያብዛልኝ። እግዚአብሔር አምላክ ጤናችሁ ባላችሁበት በጤና በሰላም ኑሩልኝ።
እናቴ ያው የተናገርሽው ነገር እውነት ነው። ያው ብቻዬን ስታይ ያስፈራል። እኔን ያው እናቴ እኔ ብቻዬን ከህያብ ጋር ከተዋወቅኩ በኋላ ህያብና እናቴን ካስተዋወቀችው በኋላ እኔ ብቻዬን እናቴ አግኝታኝ ስለማታውቅ ትንሽ ደንግጣ ነውና ያንንም ቪዲዮ አይታ ነበረ፣ ደንግጣ ነበረ። ለዛ ነው ዛሬ ያገኘችኝ እናቴ። እስኪ እኔ ያው አንዳንዴ ወጣት ነኝ እና ከኔ ይልቅ ደግሞ አንቺ ብዙ life አይተሻል፣ ብዙ ነገር ከችግርም ችግር ከደስታም ደስታ ብዙ ነገር አይታችኋል። እኛ ደግሞ ያው ልጆች ነን እናቴ። እናንተ አንቺ ካሳለፍሽ ህይወት፣ አባቴ ካሳለፈው ህይወት፣ ከትዳራችሁ ትዳር መሀል ላይ የሆነ ነገር ሲፈጠር እንዴት እንደሚፈታ እስኪ እናቴ ይህንን ነገር ትንሽ ንገሪ።
ያው የሆነ እክል የሆነ ችግር ይፈጠራል። በእርግጥ እኔ አሁን በሆነ ነገር በሆነ ጉድለት ወይም በቃላትም ትንሽ ወይ የምንጋጭበት ቀን አለ። በሆነ ነገር እንጋጫለን። አጋጣሚ ያው ዝም እለዋለሁ፣ አሳልፈዋለሁ፣ እሱም ይረሳል እና ያው ምንም አህል እኔም አላካብደውም። ለምን በመካከል ልጅ አለ፣ ልጆች ይሳቀቃሉ እላለሁ። ልጆቼ ምን ይሆናሉ፣ ምን ይገጥማቸዋል፣ ወይም እኔ አኩርፌ የሆነበት ብሄድ፣ አኩርፌ ወይ ወደ ሆነ ቦታ ልሂድ ብል ልጆቼ ምን ይገጥማቸዋል? ያው በቃ እኔ ልቸገርላቸው የሚለውን ወስናለሁ እኔ። አዎ በቃ እኔ ልቸገርላቸው፣ እሱ ወንድ ልጅ ነው፣ ወጣም ብሎ እንደፈለገም ሆኖ ይገባል ወንድ ልጅ። አዎ ወጣ ብሎ ከብዙ ጓደኛው እንትን ይላል። እናት ብዙ ነገር አለበት። ብዙ ያው መቻልም ግድ ይለናል። መቻቻል በቃ እሷ የሳተችው ነገር ካለ አንቺ ይሄ ቢሆን እኮ ይሄ ነው፣ ይሄ ቢሆን ይሄ ነው ይባላል ትላለህ ማለት አለብህ። እሷም አንተ ይሄ ጉድለት እኮ አለብህ፣ ይሄ ነው እንዲህ ነው፣ ይሄ እንዲህ ነው፣ እሺ ዛሬ ባይሳካ ነገ ይሳካል። ያው በመመካከር ብዙ ነገር ይፈታል። በመቻቻል በቃ እሷ የሳተችው ነገር ካለ አንተ መቻል ማሳለፍ አለብህ። በቃ ይሄ ባታውቅ ነው፣ ይሄ ብትሳሳት ነው ብለህ በቃ አንተን ማስተካከል የምትችለው ነገር ከሆነ ማስተካከል። አዎ እና ያው ብዙ ነገሮች ብዙ ውጣ ውረዶች ይገጥመናል በትዳር ዓለም ማለት ነው። ውጣ ውረዱም ሲገጥም ያው እናት ለልጆቼ ብላ ማትችለውን ትዳሬ ይሻለኛል፣ ጎጆ ይሻለኛል፣ ያው ይሄ ነገር ልቻለው ላሳልፈው ብላ ብዙ ነገር ትችላለች እናት። ያንን ደግሞ ስለምትችል ማወቅ በቃ ማወቅ አለባችሁ። በቃ አውቃችሁ ያው ቢበልጥ ወንዱ ለሴቷ ማዘን አለበት። በቃ ሴቷ እንዳትጎዳ ማድረግ አለበት ነው የምለው። አዎ በቃ ሴት ልጅ ብያለሁ፣ ብዙን ጊዜ ብዙ ጉድለት አለባት፣ ብዙ ነገር በቃ ውለድ ብትል ስትወልድ ትጎዳለች፣ ስታጠባ ትጎዳለች፣ በቤት የሆነ ነገር ሲጎድልባት ትጎዳለች። አዎ እና ያው ከሰው መገናኘት ትፈልጋለች። ሲጎላት ስታጣ ያው ይሰማታል። እና ቢበልጥ ወንዱ ባለቤቷ ምን ጎደለሽ ብሎ ይደግፋት እላለሁ እኔ። አዎ ይደግፋት፣ ምን ጎደለሽ ይበላት። እሷም ማወቅ አለባት። እግዚአብሔር ከእውቀቱ ጋራ መሰረታችሁ ከእውቀት ጋራ ይስጣችሁ። ሲሰጣችሁ ማንኛውም እኔ አሁን ማንኛውም ሰው ሰርቶ ያገኝ፣ ሰርቶ ይለፍለት፣ ሰርቶ ይለወጥ፣ ሁሉም ይለወጥ፣ ሁሉም ያገኝ። ግን ሲያገኝ ማንኛውም ነገር ሲያገኝ ሊያውቅበት ይስጠው። አዎ ከእውቀት ጋራ ይስጠው። አዎ ሰጥቶን ደግሞ የሆነ ነገር ካላወቅንበት ችግር ነው። ካላወቅንበት ምን እናርገው፣ ወዴት እናጥፋው፣ ወዴት ምን እናርገው አናቀውም። ከእውቀቱ ጋር ስጠኝ፣ በቃ ስስጠኝ ማንኛውም ጌታዬ ሆይ የሰጠኸኝ ስጦታ እንጀራም ሆነ ስራዬም ሆነ ከእውቀት ጋር ስጠኝ ብሎ መጸለይ ነው። አዎ መጸለይ ጸሎት ያስፈልጋል እና መብሰል ነው፣ በቃ ማወቅ ነው። ሴቷ እንዳትጎዳ ላለው ወንዱ ምንም አይደለም፣ ወንድ ወንድ ነው። እንዳትጎዳ ጠብቃት ነው የምልህ እኔ። አዎ
የተናገርሽው ነገር በሙሉ ልክ ነሽ። አመሰግናለሁ እናቴ። ትልቅ
ያዳመጥከኝ ደስ ይለኛል። እመርቅሃለሁ።
ትልቅ መልእክት ነው። By the way ለእኛ ብቻ ሳይሆን ለእያ ብቻ ሳይሆን ብዙ ብዙ ሴቶች እኛን ያዩናል፣ ይመለከቱናል እናቴና ይህ መልእክት የእናቴ መልእክትም ምክርም ለሁላችሁም ለእኔ ወዳጆች ይሁንልኝ። እንደተማራችሁበት ተስፋ አደርጋለሁ። እናቴ በፌስታል የሆነ ነገር ይዘሻል፣ ምንድን ነው?
ስትሄድ ማለት ነው ስትገባ እሷ ታገኘዋለች።
ምንድን ነው?
ለእሷ ልትሰጥልኝ ነው የገዛሁት።
ምን?
ስትከፍተው ታገኘዋለች፣ ታውቀዋለች።
ማርያምን
ማርያምን።
እሺ አሁን አልክፈተው። እዚህ
አትክፈተው፣ እዚህ አትክፈተው፣ እዚህ አትክፈተው። ስትገባ
እሺ እያብዬ የኔ ፍቅር የኔ ቆንጂዬ ሚስት እናቴ መቼም ያው ወርቅነሽ ነው የሚሉሽ እኛ ቤት፣ አክስቴም ወርቅነሽ ነው የምትልሽ፣ እናቴም ወርቅነሽ። እንግዲህ ስምሽ ከቀዳማዊት ወደ ወርቅነሽ ወርቅነሽ family ሊሆን ነውና እናቴ ለአንቺ ስጦታ አዘጋጅታልሽ ተቀብዬልሻለሁ። እዚያ አትክፈተው፣ አዲስ አበባ ስትሄድ ስታገኛት ስጣት ነው ያለችኝ። እናቴ አመሰግናለሁ በጣም እግዚአብሔር ይስጥልኝ። እናቴ የኔ እናት እድሜ ይስጥሽ፣ እድሜና ጤና ይስጥልኝ።
ለአንቺም ለአባቴም ለሁላችሁም ለእኔ ቤተሰቦች እድሜ ይስጥልኝ። እናቴ በጣም ነው የማመሰግነው። የምትይው ነገር አለ?
የለም፣ በቃ ጨርሻለሁ።
እሺ እናቴ፣ ነይ ነይ ነይ።